ከማለት አስቀድሞ ስለዚሁ ቤተ ክርስቲያን መሰራት ጉዳይ በእውነቱ ሁላችንም አላሰብንበትም መሰለኝ። ለምን በዚህ አካባቢ ያለው ሕዝበ ክርስቲያን የሚታማው የተማረ፣ አዋቂ፣ ስራ ያለው፣ ገቢ ያለው፣ መርዳት የሚችል፣ መስራት የሚችል የሚል ነው። በሌላ አትታሙ። የድሆች መንደር ነው አይባልም። የሀብታሞችና የአዋቂዎች፣ የመሐንዲሶች፣ የሊቃውንት መንደር ነው ነው የሚባለው። ይህንን ቅድም በስራ ዝርዝር ሲነገር 14 ዓመት በመቃኞ መኖር በሊቃውንት ከተማ በእውነቱ እጅግ በጣም ያጠያይቃል። ይህም የሆነበት ምክንያት ቅድም እንደቀረበው አስተሳሰብ ብቻ ላይሆን ይችላል። ከነበረውም የሰበካ ጉባኤ ከምዕመናንም ከሌሎችም በኩሉ የመተባበር ጉዳይ የጎደለበት ሆኖ ይታየኛል። እኔ ከሁለቱም አቅጣጫ ጽሕፈት ቤቴ ድረስ መጥተው ተነጋግረን ነበር። በአንድ ወር ውስጥ የሚጠናቀቅ የማጣሪያ ኮሚቴ ወጣቶች ተነስተው አዝነው ይህንን ያህል ዘመን ለምን ተቀመጠ ባይታሰብበት ነው ብለው ሀሳብ አቅርበው ሁሉንም አቅርቤ አነጋግሬ ሌላ የአጣሪ ኮሚቴ ጠፋ ባከነ የተባለውን ነገር የሚያጣራ በአንድ ወር ውስጥ ብለን ሰይመን ነበር። እኔና የሲኖዶስ አባላት በሙሉ ብቻዬን አልነበርኩም ያደረኩት። ከየት ደረሰ? ምን ሆነ? አሁን የሰማሁት የድሮውን ታሪክ ነው። ይህንን የማጣሪያ ኮሚቴ ከመሰየሙ የተደረገውን ነገር ነው የሰማሁት። ይህ ለምን በገዛ የራሳችንን ጥቅም እንዴት እንጎትተዋለን? ለምን ወደ ኋላ እንለዋለን? ማን እንዲሰራው መሰላችሁ? የእንጦጦው ሕዝብ እዚህ አይመጣም፣ ወይም ደግሞ የድሮ አይሮፕላን ማረፊያ ወደዚህ መጥቶ አይሰራም። የዚሁ የአዲሱ የቦሌ area ያላችሁ ህዝበ ክርስቲያኖች በሙሉ ናችሁ መተባበር ያለባችሁ። ሁላችንም ለቤተ ክርስቲያኑ የምናስብ ከሆነ፣ ለቤተ ክርስቲያኗ የምናስብ ከሆነ ምንም ያጣላ ነገር አለ እንዴ? ለአንድ ነገር የሚያስብ ሰው ሁሉ ይጣላል እንዴ? የተለያየ ነገር ሲኖር እኮ ነው። ደግሞ እንዳልኳችሁ በሃይማኖት ሽፋን አንመጻደቅ። ውስጥ ውስጣችን የእሳት የመለኮት እሳት ይበላናል። ይህንን ማወቅ አለብን። በቤታችን፣ በጤንነታችን፣ በልጆቻችን፣ በሀብታችን፣ በስራችን በሁሉ እንቅፋት ያጋጥመናል። እግዚአብሔር ፊት ለፊት መጥቶ እኔ እንዲህ ስላደረግክ እንዲህ ስላደረግሽ ነው ብሎ አይናገርም። የምንደክምበት ሁሉ መና ይሆናል። ይህ እንዲሆን የሚያስፈልግ አይደለም። እኔ ባለፈው ጊዜ በመጣሁ ጊዜ የነበሩ ሰዎች አሁን የሌሉ፣ በህይወት የሌሉ ተነግሮኛል። እያዘኑ የሞቱ ሰዎች አሉ። ለምን እንዴ? የመንፈሳዊ ስራ እኮ ነገሌ ካልሰሩ አያሰኝም። የመንፈሳዊ ስራ እኮ ነገሌ ከገቡ ነገሌ ካልወጡ የሚያሰኝ ነገር የለም። ወጣቶች ለቤተ ክርስቲያን አይቀርቧትም። ሽማግሌዎች ከቤተ ክርስቲያን ሩቅ አይደሉም። ወንዶችና ካህናት ወይም ደግሞ ምዕመናን ሴቶችን ለይተው እነሱ በበላይነት የሚታዩበት መንገድ የለም። የክርስቶስ ቤተ ክርስቲያን ብቻ እኮ ናት ነፃ ሜዳ የሁሉ፣ የወንዱም፣ የሴቱም፣ የወጣቱም፣ የሽማግሌውም፣ የማናቸው። ደግሞ እኛ አይደለንም እኮ አንተ ጻድቅ አንተ ኃጢአተኛ የምንባባል። እዚህ እኮ ያለው ስንት ኃጢአተኛ፣ ስንት ጻድቅ፣ ስንት ክፉ ሰራተኛ እኮ የቤተ ክርስቲያን አውደ ምሕረት ሁሉ መሰብሰቢያ መብቱ ነው። ሁሉም እዚህ የሚመጣው በልቦናው ያለውን ያውቃል። ከእግዚአብሔር ማግኘት የሚሻውን ይፈልጋል። እዚህ መጥቶ በረከት እንዲያገኝ፣ እንዲጸዳ፣ እንዲድን ነው እንጂ በዚህ ዓለም ያልቆሰለ ማን አለ ከመካከላችን? የመቁሰል ማለት እንጨት ሲመታን ቆዳችን ሲገፈፍ አይደለም። ክፉ መስራት ቁስል ነው፣ ለነፍስ ቁስል ነው። እና እንዲህ ያለ ነገር ይዘን እየተነቃቀፍን 14 ዓመት፣ በ14 ዓመት ምን ይሰራል? እስቲ ንገሩኝ። ገንዘብ ያለው፣ ጉልበት ያለው፣ ሀገር ያለው፣ ሜዳ ያለው ሁሉም 50 60 መኪና ይህን ያህል እንሰጣለን የሚሉ ሰዎች ያሉበት በ14 ዓመት ምን ያህል ምን ስራ ይሰራል? አጣሪ ኮሚቴ ተብሎ የተሰየመው ኮሚቴ እስካሁን ድረስ ስሙን ይዞ ተቀምጦ እንደሆነ በእውነቱ በ4 ቀንና በ5 ቀን ውስጥ ጽሕፈት ቤት መጥቶ አጠቃላይ ሪፖርት እፈልጋለሁ። ከዚህ ለቤተ ክርስቲያኑ ስራ እንግዲህ ስራ መጀመር አለብን። ስራ መጀመር ስላለብን ይህንኑ የአጣሪ ኮሚቴን ሀተታ እንደሰማሁኝ ከዛ በኋላ ደብሩ ህዝቡ የደብሩ ህዝብ በሙሉ ተሰብስቦ እኔም እናንተም እዚህ ቁጭ ብለን የሚያስፈልጉትን ሰዎች የሚፈለገውን ምርጫ አድርገን ስራውን መጀመር። ይህንን ጥሪ ሲደርሳችሁ ማንም ማንም ከእናንተ መካከል በግዴለሽነት እንዳይቀር ወጣቱም ሽማግሌውም ተሰብስበን በምንመካከርበት ጊዜ ሁላችሁንም ከህፃናት እስከ ሽማግሌ፣ ከወንዶች ሴቶች፣ ካህናት፣ ሊቃውንት ማናቸውም በእግዚአብሔር ስም ተጠርታችኋል። ትእዛዜን ሳስተላልፍ ሁላችሁም እዚህ ተሰብስበን ጉዳዩን መወሰን አለ።